ደስ የሚል ዜና ዛሬ ሶፊያ ፍልቅልቅ ብላ ደስ ብሏት አምሮባት በቃ ተለቅሶ ወጥታ ወደ ደስታ ተመልሳ ብቅ ብላለች። ይህ ቪዲዮ አብረን እንስማው እንየው ማለት ነው። ውድ ሀገሬ ልጆች በጣም ደስ የሚል ነው። የሶፊያ ሀዘን ለቅሶ የተከፋችሁ ሁሉ እንኳን ደስ አላችሁ። ሶፊያ ደስ ብሏታል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላሁ አልሐምዱሊላ። በሀገር ውስጥ በሀገር ውጭ የምትኖሩ ውድ ኢትዮጵያውያኖች ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ ማለት ነው። እንግዲህ ዛሬ ደስ ብሎ የመጣሁት ሶፊያ ስታለቅስ ልቤ ተሰብሮ ነበርና አሁን ላይ ግን ለቅሶዋን አቁማ ተደስታና በቃ ፍልቅልቅ ብላ ስትመጣ በጣም ደስ ብሎኛል የእውነት። ምክንያቱም የሴት ልጅ መደሰት በጣም ደስ ይላል። ረሱል ሰለላሁ ዐለይሂ ወሰለም ሴቶች ልጆቻችሁን አደራ፣ ሴቶችን አደራ ብለዋልና የአደራ ልጆች ነው እኛ ሴቶች ማለት ነው። እና ሶፊ ደግሞ ረጋ ያለች በቃ አስተዋይ እንደዚህ ቅብዥብዥ ያላለች ልጅ ናት። ማሻአላህ አላህ ይጨምርላት፣ ወደፊትም አላህ ይጨምርላት ማለት ነው። የኔ ተረጋጊ ማለት ነው፣ የኔ ዋህ። እና ዛሬ በጣም ደስ ብሏት ነው የመጣችው እና ደስታዋን ተካፈሉ ማለት ነው። ቻናሏን የመዳም ቅመሞች ጎበዝ ናቸው በጣም በጣም ማለት ነው። እውነት እንደዚህ ያምሮባት ማሻአላህ በጣም ደስ ይላል። እንደዚህ ተውባ አምሮባት ብቅ ብላለች እና ደግሞ የመዳም ቅመሞችን ራሱ እየመረቀች አላህ ለሀገራችሁ በሰላም ያብቃችሁ፣ የደስታ ኑሮ ኑሩ፣ ሀዘን እንዳይጠጋችሁ፣ ምቀኝነት እንዳይጠጋችሁ፣ በቃ በፍቅር በደስታ ኑሩልኝ እያለች ነው ሶፊያ እህታችን ማለት ነው። እና ሶፊያ እህታችን አንቺም በደስታ በፍቅር ኑሪልን ማለት ነው። እንኳን ደስ ያለሽ። በዚህ አጋጣሚ እንኳን ደስ ያለሽ፣ አንቺ ደስታ ለእኛም ደስታችን ነውና እላለሁኝ። ሶፊ እንኳን ደስ ያለሽ። ሶፊ ካሁን በኋላ ለቅሶ ይብቃሽ። ካሁን በኋላ የደስታ ኑሮ ኑሪ ማለት ነው። ሰሞኑን ደስ ደስ የሚል ቪዲዮዎች ይዛ እንደምትመጣም ደግሞ ተናግራለች። ቻናሏን ደግሞ የመዳም ቅመሞች 60 ምናምን ነበር፣ 80 ምናምን አስገብተዋታል። 100 እንሞላታለን። ገና ገና 100K እናስገባታለን ኢንሻአላህ ቢስሚላ። እና ይሄንን ነው የምላችሁ። በጣም ደግሞ ያደነኳት ነገር ቢኖር ምን መሰላችሁ? እሱ የቶፊቅን ቻናል በቃ አታዘጉበት፣ ተውት። እኔ ለሰው ልጅ መጥፎ ነገር አልመኝም አለች። እውነት በቃ እንደዚህ ያለች ቅን ልጅ ታዲያ አትመሰገንም? እንደዚህ ያለች ቅን ቅን ልጅ ማለት ነው አትመሰገንም? መመስገን አለባት፣ ግዴታ ነው መመስገን። እና በቃ የቶፊቅን ቻናል አትዝጉበት፣ ተውት፣ ደስ ይበለው፣ ደስታው ደስታዬ ነው። እሱን እንዲከፋውም አልፈልግም። እንኳን እሱንና ማንኛውም ኢትዮጵያኖች እንዲከፉብኝና በእኔ እንዲያዝኑብኝ አልፈልግም። ይደሰቱ፣ ደስ ይበላቸዋለች። እውነት ይሄ እንግዲህ ይሄ በቃ ቃላት ያንሰኛል ሶፊያን ለማመስገን በጣም ቃላት ያንሰኛል። ቅንነቷ እዚህ ድረስ ነው ሶፊያ ማለት ነው። ቅናት፣ የእውነት ቅናት እና ለቅንነትሽ ደግሞ ለታማኝነትሽ ፈጣሪ ጨምሮ ጨማምሮ ይስጥሽ እልሻለሁ። የኔ ውድ ፈጣሪ ይጨምርልሽ ለታማኝነትሽ የኔ ውድ ማለት ነው። የኔ መልካም እህት ፈጣሪ ይጨምርልሽ። እያካፋሁባችሁ ነው፣ ይቅርታ ቤተሰብ፣ ያው ለልጆች ምሳ እየቋጠርኩ ስለሆነ ለዛ ነው። በዚያው አጋጣሚ በጣም ደስ ስላለኝ ላውራችሁ በቃ ደስታዬን መጥቼ ሶፊ ተደስታ ይችማ ዝም ማለት አልቻልኩም። በቃ የሶፊን ደስታ መጥቼ እነሱ ጋር ማውራት አለብኝ ብዬ ብቅ አልኩኝ ማለት ነው። ውዴ እና ሶፊዬ የኔ ውድ ደስታሽ ደስታችን ነው። ሁሌም ደስ ይበልሽ፣ ሁሌም ደስ ይበልሽ እላለሁ። እና ደግሞ በዚህ አጋጣሚ ቶፊቅ ሶፊያን ልታደንቃትና ልታከብራት ልትወዳት ይገባል። ምክንያቱም ሌላ ሰው ቢሆን ምን አገባኝ እኔ ከላይ ብቻ ቢሻው ያዘጉበት ቢሻው አያዘጉበት ምን አገባኝ እኔ ምን አጨናነቀኝ ብላ ዝም ብትል ሴት ሞልታለች። ምክንያቱም እኔን እንደዛ አድርጎ ጥሎ እየሄደ የለም ምን አገባኝ ይሄ ድሃ ትላለች ማለት ነው። እና እሷ ግን በቅንነት አይ አታዘጉበት፣ በቃ እሱም ደስታው ደስታዬ ነው፣ እኔም ደስ ይበለኝ እሱም ደስ ይበለው አለች። እውነት እንደዚች አይነት ቅን ልጅ ምን ይሰማሃል? እስኪ ምን ታስባለህ? እንደዚች ያለች ቅን ልጅ ፈጣሪ ሰጥቶ ተንቺ ስታመልጥክ ምን ይሰማሃል? እኔ እንደኔ እንደኔ ታረቁ፣ ፍቅራችሁን አድሱ፣ ውለዱ፣ ክበዱ፣ በፍቅር ኑሩ እያልኩ ነው የመጣሁት እና በፍቅር ያኑራችሁ ውድ ሀገሬ ልጆች፣ ደስታችሁ ደስታችን ነውና ደስታችሁን አሰቡድ እያልኩ ነው። እና እንደዚህ እንደ ወፎቹን ሀማሞችን ተመልከቱ። እኔ ሱባ ሱባ አንዳንድ ጊዜ የሰውን ፍቅር ይስጠን ብላችሁ ዱአ አድርጉ። ወፎቹ እኔ ትምህርት ቤት ልጆች ላደርስ ስወርድ የሆነ የሚበላ ነገር ዝም ብዬ ሩዝ ነገር በእጄ ቆጥሬ እሄዳለሁ እና እዛ ረጭላቸዋለሁ። መኪና ሲመጡ ግር ይላሉ። እኔን ሲያዩ ደግሞ አይፈሩም፣ ቁጭ ብለው ይበላሉ። እና የዱንያን ፍቅር የሰውን ፍቅር ይስጠን ያረብ። ህይወታችንን አላህ ያሳምርልን። ከለቅሶ ከሀዘን በቃ ይበለን ፈጣሪ አላህ ሱብሃነሁ ወተዓላ በቃ ይበለን ማለት ነው። እና እነዚህ ወፎች አይታችሁ እንግዲህ መናገር ትችላላችሁ። ምክንያቱም የሰው ልጅ እንዳቀራረባችን ነው። የሰው ልጅ እንዳቀራረባችን ነው እና እኛም ሰዎችን እድሎችን ታቀረብናቸው ይቀርቡናል። አይቀርቡንም አትበሉ፣ ይቀርቡናል። እና እኛም እንቅረባቸው ስላቸው ነው። አሁን እነዚህ ሀማሞች እኔ ምግብ ስለምሰጣቸው ሳይፈሩ በደስታ አለ አይደለ፣ በደስታ እኔ ጋር ተከትሎ ይመጣሉ። እና ይሄ ነገር እንደዚህ ሊሆን የቻለው በምንድን ነው? በመልካምነት ነው። መልካም ስራ እንስራ እንጂ ክፋት፣ ጭካኔነት አንማር። እኛ ኢትዮጵያኖች ደግሞ በመተዛዘን፣ በፍቅር፣ በመተሳሰብ እንጂ በእንትን በጭቅጭቅና በጀርባ ወይም በፊት የሚሆን ነገር የለም። ፍቅር ይስጠን ቤተሰብ፣ እንዋደድ፣ እንፋቀር፣ እንተሳሰብ እምላችሁ ነገር እኒህ ካማሞች እኔ ስለቀረብኳቸውና እኔ ስላቀረብኳቸው ባልመታቸው ባላስቀይማቸው ነው የተጠጉኛ። እኛም ሰዎችን ለማስቀየም አንሩጥ፣ ሰዎችን ለማስከፋት አንሩጥ። እንደውም እኛን ወደውና አፍቅረው እንዲቀርቡንና ከኛ ጋር ጊዜ እንዲያሳልፉ መፍቀድ አለብን ግዴታ ማለት ነው። የሰው ልጅ እስከሆነ ድረስ የሰው ፍቅር ይስጠን፣ የዱንያ ፍቅር በቃ የሁሉም ፍቅር ይስጠን። አላህ ሱብሃነሁ ወተዓላ በዲናችን ጠንካራ፣ በሃይማኖታችን ጠንካራ ያደርገን። ሙስሊም ክርስቲያን ሳይል በዲኑ ጠንካራ ያደርገው፣ ከዝሙት ያርቀን፣ ከሀራም ስራ ከዚና ያርቀን ፈጣሪ። ኢትዮጵያ ሀገራችን ፍቅሩን ረስቷታልና ፍቅሩን ይመልስላት ስላችሁ እስኪ ዱዓ አድርጎ ማለት ነው። እና በዚሁ አጋጣሚ መልካም ስራ እንስራ እያልኳችሁ ነው። ውድ ሀገሬ ልጆች፣ ስንት ሰዓት አለ? ገና ነው። እና እኔ የምላችሁ ነገር ሶፊዬ እንኳን ደስ አለሽ የኔ ውድ ነገር፣ ደስታሽ ደስታችን ነው ማማዬ፣ ደስታሽ ደስታችን ነው እያልኩ ነው። በዚሁ አጋጣሚ ቶፊቅም ወንድማችን ቶፊቅ እንግዲህ ከ subscribe ህም ተተነሳብህ ይመልሱልሃል። የመዳም ቅመሞች የዋሆች ናቸው። ይቅርታ ካልኳቸው ጥፋት ከሌለበት እኔ ሶፊን አላስቀየምኳትም።
አላጠፋሁም ብለህ ካልክ የመዳም ቅመሞች የዋህ ናቸው። እኛ ኢትዮጵያኖች የዋህ ነን እና ቶሎ subscribe ን ይመልሱልሃል። ያን ደግሞ የምታደርገው subscribe ን እንዲመልሱልህ የምታደርገው በመልካምነት ነው። እና ይቅርታ ሶፊን በአደባባይ ወጥታ በሚዲያ ይቅርታ ጠይቃት። አስከፍተሃት ቢሆን ባታስከፋትም ቢሆን አዲ ችግር የለውም። ብቻ አንተ ይቅርታ ጠይቃት። ይቅርታ ከእሷ ግዴታ ማግኘት አለብክ። ምንም አድርግ ምንም ይቅርታ ግዴታ አገኝ የምልህ ደግሞ አታጥልሃል። አንተ በቃ እሷ ገፍተሃታል ወይም በድለሃታል እያልኩ አይደለም። ያንን በዳዩንም ተበዳዩንም የሚያውቀው አንድ አላህ ሱብሃነሁ ወተዓላ ነው። እና በቃ ሶፊን ይቅር በላት፣ ይቅርታ ጠይቃት። ሚዲያ ላይ ወጥተህ ሴት ልጅ ምን ብታጠፋ ምን ብትበድል ወንድ ልጅ ይቅርታ ባትጠይቅ ችግር የለውም። ወንድ ልጅ ግን ቢያጠፋም ባያጠፋም ሴቷን ልጅ ይቅርታ ማለት አለበት። ክብር ለሴት ልጅ ይቀርማል። ወንድ ልጅ ችግር የለውም። ወንድ ያው ወንድ ነው ማለት ነው። ሴት በጣም ውስጧ ይጎዳል፣ ታዝናለች። በቃ በጣም ነው ውስጣቸውን ለመጎዳት የሚፈጥነውና እና እኔ ምልክ ይቅርታ ጠይቃት ማለት ነው። ይህን እልሃለሁ ወንድሜ። እና ፍቅራችሁን ደግሞ አሳምሮላችሁ ፈጣሪ ፈቅዶ ደግሞ አላህ ያስታርቃችሁና በፍቅር በደስታ እንድትኖሩ ተመኘሁላችሁ። የእውነት በጣም የተመኘሁላችሁ ጓጉቻለሁ። በፍቅር ኖራችሁ እስከማያችሁ ድረስ ፈጣሪ ሆይ በፍቅር ያኖራችሁ እና ይሄንን ነው የምልህ ውዶቼ። ደግሞ ፍቅራችሁን ይመልስላችሁ። የእውነት በጣም ያዝናል። የሰው ልጅ ከተጋባ አብሮ ሲኖርና ልጆች እያፈራ አብሮ በቃ ህይወትን አብሮ ሲመራ በጣም ደስ ይላል። እና እኔ ያንን የተመኘሁላችሁ በነገራችን ላይ እና ያንን ደግሞ የተመኘሁላችሁን ፈጣሪ ይወፍቃችሁ ይስጣችሁ ማለት ነው። ሀባይ ለሁላችንም ፍቅር ይስጠን። መጣላት መባላት እንደ ኢትዮጵያኖች አያምርብንም፣ ይበቃናል። መጣላት መባላት ለማንም አልሆነ አልጨረሰን እንጂ ማለት ነው። ለማንም ለምንም አይጠቅምም። ፍቅር ያሸንፋል፣ ፍቅር ያሸንፋል እያልን እንድንል እሺ። እንደው ወላሂ ላዚም መቼም ትረዱኛላችሁ ብዬ ተስፋ አለኝ። እስኪ subscribe አርጉኝና እኔንም ሀገሬ እንድገባ አድርጉኝ። እንደዚህ እያመመኝ እንደዚህ ካፍንጫ እየወጣኝ የምሰራው አላማዬን አሳካለሁ ብዬ ነው እና አላማዬን እንዲሳካልኝም ዱአ አድርጉልኝ። በጣም ውዶቼ እና በዚህ አጋጣሚ አንዳንድ ሴቶች ምን ትላላችሁ መሰላችሁ? ራሷ ናት ጥፋተኛ ሶፊያ ናት፣ ማንም ያላት ለሱ ብላ ለወንድ ብላ ስራዋን መስራቷን ትታ ቤተሰቧን መለወጥ ትታ የገባች ለምንድን ነው የሚሉ ሴቶችም አሉ። እና የበቀደሟ ልጅ የሙቤ ፍቅረኛ ሄዳ እንደዚህ ሆንኩ እንደዚህ ሆንኩ አላለችም። ያንን ይዘው እነሱ እሷ የሆነ ቪዲዮ ተለቆ አይቼ ነው መቼም ቲክቶክ ላይ እና እሷም ለሙቤ ብላ ገብታ እንደዛ ሆነች። ይችኛይቱ ደግሞ ለማን ነበር ስሙ ልጅ ቶፊቅ፣ ለልጅ ቶፊቅ ብላ ገብታ እንደዚህ ከሆነች አይባልም። ፍቅር ከባድ ነው ሀበይ፣ ፍቅር ያሸንፋል። አዲ ችግር የለውም ብትገባሳ ትዳሯን ፈልጋና እኮ ልጆች ማፍራት ፈልጋ ነው አንዲት ሴት ልጅ ትዳር የምትገባው። እና የዲናችን ግማሽ ትዳር የዲናችን ግማሽ ነው። እና ያን ነገር ለማሳካት ወደ ትዳር ለመግባት እንቆለቆላለን እኛ ሴቶች። በቃ አላህ ሱብሃነሁ ወተዓላ ሴት ልጅ ከደረሰች ወንድ ልጅ ከደረሰ ወደ ትዳር ይግቡ ብሎ ስለፈቀደልን፣ አላህ ባይፈቅድልን ደግሞ ለትዳር አንጨኳኮልም ነበረ። እና ከመጥፎ ስራዎች ከሀራም ስራዎች ለመራቅ ሲባል ወደ ዲናችንን ለማጠንከርም ሲባል ወደ እንትናችን ወደ ህይወታችን እንገባለን እንጂ ዝም ብሎ ዘው ገባ ወጣ የሚባልበት አይደለም። ትዳር የህይወት ግማሽ ነው። ህይወታችን ግማሹን የምንኖረው እሱ ላይ ነው እና ቀላል ነገር አይደለም። ይህ መቀለጃ ወይም መጫወቻ ጊዜ ማሳለፊያ ብላችሁ አታስቡ። ትዳር ማለት ይህ ህይወት ነው። ያንን ህይወት ደግሞ ለመኖር ትዕግስት፣ ማስተዋል ያስፈልጋል። ቶሎ ለመለያየት የሰው ልጅ እኮ ይጣላል፣ ይቦጫጨቃል። እንዴ እኛ እህትና ወንድሞች አንድ ቤት ስንኖር እንዴት ነው የምንቧጨቀው? ተከታታይ ስንሆን፣ አቤት ተከታታይ ስንሆን ወይ ልንጋደል ልንባላ። እናቶቻችን ደግሞ ሲገላግሉ አንቺ ለልጅሽ አብረሽ አንቺ እኔን አትወጂኝም የምወጂው እሱን ነው ወይም እሷን ነው እየተባላን አያችሁ። አንድ ቤት መኖር ፈተና ብዙ ፈተና አለው። ትዳሩም ውስጥ መኖር ሰው ብዙ ፈተና አለው። እና ያን ፈተና ግን የሚያልፈው ማለት ትዕግስተኛና ሰብረኛ ሰብር ያለው ሰው ነው። እና ውዶቼ ምን ልላችሁ ፈልጌ ነው፣ ትዳር ውስጥ ስትኖሩ በቃ ትዕግስት ይስጣችሁ፣ ሰብር ይሰጣችሁ፣ ፈጣሪያችሁን ለምኑ፣ አላህ ሱብሃነሁ ወተዓላ ለምኑ። ለምን ብትሉኝ ይሄን ለምንድን ነው የምለምነው ደግሞ ለምን ብዬ ነው አሁን የምለምነው ምናምን ልትሉ ይችላል። ላ አንድ ቤት ሲኖር ግጭት ይኖራል። አንድ ቤት ሲኖር መጣላት፣ መጨቃጨቅ ሊኖር ይችላል። እና ያን ነገር ደግሞ ለማለፍ ዱዓ ማድረግ ግድ ይለናል። እላችኋለሁ ውዶቼ። በትዳር ውስጥ ስንኖር ቶሎ ተጣላን ብለን ለመለያየት መወሰን የለብንም። ሸይጣን ሲገባ ባሎቻችን ወይም ባላችን ተቀይሞና ተቆጥቶ ተበሳጭቶ ሲያወራን ሲናገረን እኛ መመለስ የለብንም። እኛ እሱን አንተ እንደዚህ አንተ እንደዚህ፣ መቼም የኢትዮጵያ ሴት የሚያስገድላት የሚያስደበድባት ምንድነው? ምላሷ ነው፣ ላሷ ማለት ነው። እና ባሏ ተናዶ ሲናገራት እሷ ትዕግስተኛ ሆነ ሰብር አድርጋ ዝም ማለት፣ እሱ ለፍልፎ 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 ይወጣለታል። ያኔ ሲወጣለት ምን ማድረግ አለባት? በኋላ ሲበርድ ንዴቱ ሲወጣለት ይቅርታ ይቅርታ ውዴ ካጠፋሁ ይቅር በለኝ። እና ይቅርታ እኮ አያስንቀንም። ይቅርታ ራስን ዝቅ አያደርግም ከፍ ያደርጋል እንጂ። እና ይቅርታ ውዴ አስቀየምኩህ ብላችሁ ይቅርታ መጠየቅ። ከዛ ያ ሰውዬ ያባሏ እንዴት ታከብረኛለች እንዴ፣ እንዴት ትወደኛለች እንዴ ብሎ ይወዳታል፣ ያከብራታል ማለት ነው። ለቀጣዩ ጊዜ ሚስቱ ደግሞ ቢጣላ እንደዛ አይለፈልፍባትም ወይም ቢመታትም ዛቻም ስድብም አይሰድባትም። አይ የኔ ሚስት እኮ በጣም ታከብረኛለች እና በጣም ስለምትወደኝ እሷ ላይ ዳግመኛው አልጮህም፣ ምን ብታጠፋ ልመክራትና በቃ ምክሬ ልሰጣት እፈልጋለሁ እንጂ ሚስቴ ላይ አልጮህም ብሎ ያ ወንድ ልጅ ራሱን ይጠይቅና ይገመግመዋል። አያችሁ። ላኪን ግን እሱ ጋር ስትጣሉ ሁሌም ዝም ማለት ነው ብላችሁ አፋችሁን እያማዘዛችሁ የምትማለሱት ከሆነ እልክ ይገባዋል። ሁሌም ይጨቃጭቃችኋል ያ ወንድ ልጅ።
ወንድ ልጅ በህይወቱ ጭቅጭቅ አይወድም። ወንድ ልጅ በህይወቱ ሲወጣ ሲገባ ጭቅጭቅ አይወድም። ሲወጣ ሲገባ በፍቅር ተቀበዩ፣ ሲወጣ በፍቅር ሸኙ። ከዛ እሱ በደስታ ይመጣልሻል እንጂ እኛ እየተጨቃጨቅናቸው የት ገባ የት ወጣ እየተጨቃጨቅናቸው በፍቅር ልንኖር አንችልም። እና ራሳችን ጠብቅ። በዚሁ አጋጣሚ ትዳር ቀልድ አይደለም። በትዳር ስንኖር ትዕግስተኛና ሰብረኛ መሆን አለብን ማለት ነው ውዶቼ። እንግዲህ ይህን ብያለሁኝ። ሀባይብ ወደ ቻናሌ ቤተሰቦች ስለነበረን ቆይታ ከልብ ነው የማመሰግነው ማለት ነው። ካጠፋሁ የተሳሳተ ነገር ከተናገርኩኝ በእናንተ ፊት ይቅርታ ጠይቃለሁ ማለት ነው። ያጠፋው ግን አልመሰለኝም። እኔ እንግዲህ ምክር ነው ያወቅኩትን ነው የመከርኩት። ይህም ምክሬን ደግሞ እንግዲህ ልትቀበሉኝ እና ልትወዱት ይገባል ማለት ነው እንጂ በዚህ በምክሬ ልትቆጡ ወይም ልትከፉ አይቻልም ማለት ነው። ያጠፋውን ነገር ካለ በ comment አይ ትክክል ነሽ ጎበዝ ምናምን የምትሉ ከሆነ በ comment አበረታቱኝ ማለት ነው። እና ይህን ቻናል ይሄ የሰዓት alarm አያችሁ፣ የትምህርት ቤት ቀጠሮ እሱ ቀይረው color ኡን እና እኔ አይደለም color ኡ የስልኩን color የቀየርኩት። እና ውድ ሀገሬ ልጆች ጥፋት እንትን ካለኝ በ comment አሳውቁኝ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ሀገራችን እምዬ ኢትዮጵያ 2016 አልቆ 2017 ገብቶልናል እና 2017 የፍቅር፣ የአንድነት፣ የጤና፣ የአፍያ፣ ረሃብ፣ ችግር የሚወጣበት ይሆንልን። ሰዎቻችን መንገድተኛ ላይ የሚወጡ፣ ምስኪኖች የሚደሰቱበት፣ የቲሞች የሚደሰቱበት፣ እናቶች የሚደሰቱበት፣ አባቶች የሚደሰቱበት፣ ህጻናቶች የሚደሰቱበት ያደርግልን። በፍቅር በሰላም የምንኖር ያደርግልን። ያ ረብ ጭንቀት መከራ 2016 ጨርሰናል። 2017 የደስታ ጊዜ፣ የደስታ ዘመን፣ ህይወታችን በደስታ ከድህነት ወጥታ ኢትዮጵያ ሀገራችን ወደ ክብረት አፊያቸውን ሁሉም የታመመውን ሽሮ ያ ረብ ረጅም ሀያት ይስጠን ሁላችንም። እስኪ ዱዓ አድርጉ ሀባይ እና ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስለነበረው ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ ውስጥ የምንገናኝ ሁላችንም ሰላም ቸር ይሁንልን ጊዜያችን። ሀባይ እወዳችኋለሁ፣ አከብራችኋለሁ። ውድ ቻናሌ ቤተሰቦች።